በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምረ ኢየሱስ ስምንተኛ ተአምር። ዳግመኛ ስለ ሰብአ ሰገል ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ስለ ጌታ ኢየሱስ ክርስቶስ መወለድ የምስራቅ ነገሥታት ማለት ሰብአ ሰገል ከብዙ ሰራዊታቸው ጋር ከሩቅ አገር ወደ ኢየሩሳሌም በመጡ ጊዜ የአገሪቱ ሰዎች ስለ ሰዎቹ ሁኔታ ፍርሃት ያዛቸው። በዚያን ዘመን በኢየሩሳሌም የነገሰ ሄሮድስ ነበርና ሰዎቹን ከመፍራት የተነሳ ከብዙ ገጸ በረከትና እጅ መንሻ ጋር ወደ ፋርስ ነገሥታት መልእክተኞች ላከ። መልእክተኞቹም ለፋርስ ነገሥታት እጅ መንሻውን አድርሰው ወደ ፍልስጤም ምድር በምን ምክንያት እንደመጡ ጠየቋቸው። እነርሱም አስቀድመን በትንቢት እንደተነገረውና እንደተማርነውም ትምህርት በምዕራብ በኩል ታላቅ ንጉሥ ተወልዷልና በምስራቅ በኩል በወጣው ኮከብ ምልክት ተረድተን ለተወለደው ሕፃን እንሰግድለት ዘንድ ወደ ሀገራችሁ መጥተናል አሏቸው። ከዚያም የንጉሡ ሄሮዶስ ተገናኛቸውና ንጉሡን አግኝታችሁ ከሰገዳችሁለት በኋላ እኔም ሄጄ እሰግድለት ዘንድ ተመልሳችሁ ወደ እኔ ኑና የተወለደበትን ቦታ ትነግሩኛላችሁ አላቸው። እነሱም እሺ ንጉሥ ሆይ አሉት። ነገሥታቱም ከኢየሩሳሌም ሲሄዱ በቤተልሔም አንጻር ሲደርሱ የሚመራቸው ኮከብ ሲቆም እነሱም ቆሙ። ሕፃኑም ወዳለበት ቦታ በገቡ ጊዜ ድንግል ሕፃኑን ታቅፋ አገኙ። ሕፃኑም በጨርቅ ተጠቅልሎ ነበር። ሕፃኑንም ባዩ ጊዜ ሰገዱለትና ወርቅ፣ ከርቤ፣ ዕጣን እጅ መንሻ አቀረቡለት። ንግሥቲቱ በወርቅ ልብስ ተጎናጽፋ በቀኜ ትቆማለች ሲል የተናገረው የነቢዩ ዳዊት ቃል ይፈጸም ዘንድ ግድ ነውና። ዳግመኛም ከርቤ፣ ሚያ፣ ሰሊጥ የተባሉ ሽቶች በልብሶችህ አሉ አለ። ሰብአ ሰገል ወርቅ መገበራቸው የመድኃኒታችን ጽንዓ መንግሥቱን ለማጠየቅ ነው። ለንጉሥ የወርቅ እጅ መንሻ ያቀርቡለት ዘንድ ልማድ አለና ስሂን የተባለ ሽቱ ማቅረባቸው ስለ መለኮታዊ ክህነቱ ሲሆን፣ ከርቤ ማምጣታቸው ከእኛ በነሳው ሥጋ ስለ ሞቱ መታሰቢያ ነው። ነገሥታቱም ለተወለደው ልጅ እጅ መንሻ ካቀረቡለትና ከሰገዱለት በኋላ ወደ አገራቸው ለመሄድ ሲነሱ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የገብስ ዳቦ ስንቅ አስያዘቻቸው። ሌላ ምንም ነገር የላትም ነበርና። በዚህም ጊዜ መልአከ እግዚአብሔር ለነገሥታቱ ተገልጾ በሌላ መንገድ ወደ ሀገራቸው እንዲሄዱ እንጂ ወደ ሄሮዶስ ተመልሰው እንዳይሄዱ አዘዛቸውና እነሱም የእግዚአብሔር መልአክ እንዳዘዛቸው አደረጉ። ነገሥታቱም ወደ ሄሮዶስ ተመልሰው ባልሄዱ ጊዜ በሌላ መንገድ ወደ ሀገራቸው እንዲሄዱ ተረዳ። አስቀድሞ ከእሱ ዘንድ ደርሰው ወሬውን እንዲነግሩ ታዟቸው ነበርና። በዚህም ጊዜ ሰይጣን በልቡ አደረበትና ኢየሩሳሌም ሄዶ የአይሁድን ሊቃውንት ክርስቶስ ይወለዳል የሚባለው በየት አካባቢ ነው? አንድ ጊዜስ የሰውን ልጅ ከዲያብሎስ ባርነት ነፃ ያወጣ ዘንድ ክርስቶስ ይወለዳል ስትሉ ሰምቻለሁና አላቸው። ካህናቱም በይሁዳ ክፍል በምትገኝ በቤተልሔም ክርስቶስ እንደሚወለድ በነቢያት መጻሕፍት ተጽፎ አግኝተነዋል። ዳግመኛም ከነቢያት አንዱ አንቺ የኤፍራታ ክፍል የሆንሽ ቤተልሔም ከይሁዳ ነገሥታት አገር አታንሽም፣ ወገኖቹ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣል ሲል ተናግሯልና ይህም ንጉሥ በቤተልሔም የተወለደው ያለ ጥርጥር ንጉሥ ክርስቶስ ነው አሉት። ይቅርታው ቸርነቱ ለዘላለም ለሁላችን ይደረግልን፣ አሜን።